ማህደረ ዜና።
የትግራይ ፖለቲከኞች የገጠሙት ውዝግብ ወደ ነፍጥ ፍጥጫና የአደባባይ ተቃውሞ ሰልፍ ንሯል። የአማራና የኦሮሚያ ክልሎችን የሚያውከው ጦርነት፣ ግጭትና ስርዓት አልበኝነት ብሶ እንደቀጠለ ነው። የአፋር ሶማሌ ክልል ድንበር፣ የበኒሻንጉል ጉሙዝና የጋምቤላ አካባቢዎች በሰላምና ግጭት መሃል እየዋዠቁ ነው። የኢትዮጵያና የሶማሊያ ወዳጅነት መቀጠል አለመቀጠሉ በካይሮ፣ አቡዳቢ፣ አንካራ፣ አስመራዎች ፍላጎት ላይ የተንጠለጠለ መስሏል። የኢትዮጵያና የኤርትራ አዋሳኝ ድንበር ግን እልቂት ሊወልድ በዳግም ጦርነት ምጥ ያጣጥራል። አንዳንዶች ምናልባትም ከግጭት ቀውስ ስጋቱ አትራፊዎች የስጋቱን ልክ የሚናገሩ ወገኖችን ሟርተኞች ይሉ ይሆናል። ስጋቱ ተወግዶ ሟርተኞቹ ቢሳሳቱ በእርግጥ እሰየው ባሰኘ ነበረ። አለማሰኘቱ እንጂ ቀቢጸ ተስፋው። የኢትዮጵያና የአካባቢዋ ሁለንተናዊ ቀውስ መነሻና መፍትሄው የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ እንዳሉት መንግስታቸው የታላቁን የህዳሴ ግድብ በመጪው መስከረም ያስመርቃል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በአሜሪካ ገንዘብ የተሰራ ብለውታል ግድቡን። የግብፅ ገዢዎች በፋንታቸው ዓለም አቀፍ ሕግን የጣሰ ብለውታል ግንባታውን። ማም ምን ዓለምን ለኢትዮጵያውያን 13 ዓመት ግድም የተለፋበት፣ ቢሊዮነ ቢሊዮናት ብር የፈሰሰበት፣ ብዙ ተስፋ የተጣለበት ግድብ ለውጤት መብቃቱ በእርግጥ ታላቅ ደስታ ነው የሚሆነው። ኢትዮጵያ ከኦጋዴን ምድር ጋዝ የምትቀዳበት፣ ማዳበሪያ የምታመርትበት ጊዜም ሩቅ አይደለምም ተብሏል። የተባለው ከተደረገ ለኢትዮጵያውያን ሌላ ደስታ እንጂ በእርግጥ ሌላ ሊባል አይችልም። ርዕሰ ከተማ አዲስ አበባን ጨምሮ በየከተሞቹ የተያዘው የኮሪደር ልማት የተሰኘው ግንባታ የየከተሞቹን ውበት ማራኪነት መጨመሩ አያነጋግርም። ግንባታው የአዲስ አበባ ከተማ ነባር ነዋሪዎችን ፍላጎት ከቁብ አለመቁጠሩ አነጋግሮ ሳያበቃም እንደ ነባር ነዋሪዎቹ ፍላጎት ሁሉም ክረምቱንም የዘነጋው ግንባታ ለአዲስ አበባ ያጎናጸፈው ማራኪ ሳቢ ውበት በዕለት ደራሽ ውሃ መበከሉ እንጂ ቁጭቱ ሀብትም ወድሟል። ከበኒሻንጉል ጉሙዝ እስከ አዲስ አበባ፣ ከድሬዳዋ እስከ ኦጋዴን ያለው የልማት እድገት ተስፋ፣ የውበት ምቾት ብዜት ከአዲስ አበባ የሚዘረዘረው ሐኪሞች፣ አስተማሪዎች፣ የግብርና ባለሙያዎች፣ ሌሎች የመንግሥት ሰራተኞች፣ አነስተኛ ነጋዴዎችም ጭምር ኑሮ በመወደዱ ምክንያት በዶክተር ሙከረም ሚፍታህ አገላለጽ ነፍስ ውጪ ነፍስ ግቢ መቃረጣቸውን በሰልፍ ጭምር ደጋግመው በሚናገሩበት መሃል የመሆኑ ሐቅ እንጂ ህቅታው።
በኢትዮጵያ ዘመናዊ የፖለቲካ የኢኮኖሚ ታሪክ ውስጥ አሁን እየገጠመን እንዳለው አይነት የኢኮኖሚ challenge አብዛኛው ሊባል በሚችል ደረጃ ህይወት ከብዶት ያለበት ተጨባጭ ነው ያለው። Civil servant ኡ ከፍተኛ የሆነ ነፍስ ውጪ ነፍስ ግቢ ላይ ነው ያለ። በእኔ ዕድሜ ውስጥ እንደዚህ ነገር ገጥሞኝ አያውቅም። አዲስ ነው እናም አደገኛ ነው። እንደ ህብረተሰብ ብቻም ሳይሆን በግለሰቦች ህይወት ውስጥ እየፈጠረ ያለው ጫና፣ ሰዎች ጤነኛ የነበሩ ሰዎች አሁን መንገድ ላይ እያወሩ የሚሄዱበት፣ ራሳቸውን የሚያጠፉ ሰዎች ቀላል በሚባል እንትን የማይቆጠር የሆኑ ሰዎች ፍቺዎች በጣም እንዲሁ አንዳንድ መረጃዎች እንደሚያሳዩት በጣም የጨመረበት፣ ሌብነት፣ ወንጀሎች አይነታቸው መጠናቸው ሁሉ የተለየበት፣ በሰዎች መካከል ያለው ትስስር ማህበራዊ ግንኙነት እየባከነ የመጣበት፣ በጠቅላላው የኢትዮጵያን social fabric ማህበራዊ መሰረት ሊያናጋ ጫፍ የደረሰ crisis ነው። ይሄ የኔ እይታ ነው። I could be wrong። በአንድ ሀገር ውስጥ እንደዚህ በጣም ሰፊ የሆነ፣ መጠነ ሰፊ የሆነ ጥልቀትና ስፋት ያለው crisis በተለይ ኢኮኖሚ ዘርፍ በሚከሰትበት ወቅት ሰዎች የህይወትን ጫና መሸከም ሲያቅታቸው አንድ withdraw ነው የሚያደርግ፣ ከህይወት መውጣት ማለት ነው። ሰዎች ይሞታሉ፣ አገር ለቀው ይጠፋሉ።
ወደ አደንዛዥ ውስጥ መግባት።
በ2013 ትግራይ ላይ የተጫረው ጦርነት በ2 ዓመት ዕድሜ በትንሽ ግምት ከግማሽ ሚሊዮን በላይ ሕዝብ ጨርሷል። አካሉ የጎደለ፣ የተፈናቀለና የተሰደደው በአንዳንዶች ግምት ከ2 እስከ 5 ሚሊዮን ይደርሳል። በቢሊዮን ዶላር የሚገመት ሀብት ንብረት ወድሟልም። የኢትዮጵያ ሲቪል ሰርቪስ ኮሌጅ መምህር፣ አጥኚና የፖሊሲ ጉዳይ አማካሪ ዶክተር ሙከረም ሚፍታህ እንደሚሉት የትግራው ጦርነት በሰው ሕይወት፣ አካልና ኑሮ ላይ ካደረሰው ጉዳት በተጨማሪ ኢትዮጵያ ውስጥ አሁን ለሚታየው የምጣኔ ሀብት ቀውስ ትልቅ ምክንያት ነው።
ትግራይ የተካሄደው ጦርነት ኢትዮጵያን እንደ አንድ ሀገረ መንግስት ከፍተኛ የሆነ ዋጋ ያስከፈለ ጦርነት ነው። የኢትዮጵያን foreign currency reserve literally bankrupt ያደረገ የነበረ ነው። ለእያንዳንዱ ጦር መሳሪያ፣ ለእያንዳንዱ ሚሳኤል በ millions of ብር አይደለም፣ በዶላር ነው። ለ2 ዓመት ለዛ የወጣው ዋጋ ኢትዮጵያን እንደ አንድ ሀገር በብዙ ዓመታት ወደኋላ የጎተተ የነበረ ነው። እንግዲህ ይሄ አንድ የሀገር ውስጥ የፖሊሲ ውሳኔ ምን ያህል ታስቦበት ነው፣ ኢትዮጵያ እንደ ሀገር ምን አግኝታበታለች የሚለው ሊያጠያይቅ ይችላል። ግን ያለምንም ጥርጥር cost እንዳስከፈለ በእርግጠኝነት ሁሉም የሚስማማበት ነው።
ኢትዮጵያውያን ለመጠየቅም ለማጠያየቅም ጊዜ ማጣታቸው እንጂ ዚቁም። በቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋርና ሶማሌ ክልሎች ድንበር የነበሩት ግጭትና ጥቃቶች በጊዜ ሂደት ረግበዋል። የትግራይ ፖለቲከኞች ጦርነቱ በቆመ ማግስት እርስ በርስና ከፌዴራሉ መንግስት ጋር የገጠሙት ውዝግብ ግን ብዙዎች እንደሚፈሩት ቃታ ከሚያስብበት ደረጃ ላይ ደርሷል። በጦርነቱ ወቅት ከትግራይ ክልል ቀጥሎ ክፉኛ የተጎዳው አማራ ክልል በጦርነቱ ማግስት ከሌላ ግጭት ተመስጓል። ከትግራዩ ጦርነት በፊት የተጀመረው የኦሮሚያ ክልል ግጭት በዘር ላይ የተመሰረተ ጥቃትና አጸፋ ጥቃትም እንደቀጠለ ነው። ባለፈው ሳምንት ቢሾፍቱ ወይም ደብረ ዘይት ላይ ተሰብስበው ከነበሩ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት መካከል የቦሮ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር መብራቱ አለሙና የመላው ኢትዮጵያ አንድነት ድርጅት መኢአድ የውጭ ግንኙነት ኃላፊ ማሙሽ አማረ ለአዲስ አበባ ወኪላችን እንደነገሩት መንግስት ከአማጽያን ጋር እንዲደራደር ተሰብሳቢዎቹ ጠይቀዋል።
በጦርነት ያተረፍነው ነገር የለም። በፊታችን ላይ የነበረውን ጦርነት አይተናል። ከዛ ካልተማርን ምን ማለት ነው? So በሀገራችን ውስጥ እየተፋለሙ ያሉ ኃይሎች ልክ እንደ ፕሪቶሪያው ከፋኖም ከሸኔም ከተለያዩ አካላት ጋር ወደ ሰላም ወደ ድርድር መምጣት ቢቻል ዘላቂ ሰላም ማስፈን ይቻላል።
ከፋኖ ጋራ፣ ከኦላ ጋራ፣ ከሌሎችም ጠመንጃ ይዘው ከሚፋለሙ ኃይሎች ጋራ ድርድር፣ የፖለቲካ ድርድር እንዲደረግ፣ በሽምግልና የሚፈታው በሽምግልና፣ በፖለቲካ ድርድር የሚፈታው ደግሞ በፖለቲካ ድርድር መፈታት አለበት የሚል ስምምነት ላይ ተደርሷል።
የተደረሰበትን ስምምነት የኢትዮጵያ መንግስትና ተፋላሚዎቹ መቀበል አለመቀበላቸው ያው ለጊዜ ሂደት የሚተው ጉዳይ ነው። የቢሾፍቱ ጉባኤተኞች ውሳኔ በተሰማ ሳልስት ግን ኮኮስ በሚል የጋራ ስብስብ የመሰረቱት ተቃዋሚ ፖለቲከኞች ኢትዮጵያ ውስጥ ሰላምና ጸጥታ ባለመስፈኑ በመጪው ዓመት ሊደረግ የታቀደው ምርጫ እንዲራዘም ጠይቀዋል። ፖለቲከኞች ስልጣን ላይ ያሉ ይሁኑ ተቃዋሚዎች በየጊዜው ብዙ ቢሉ ብዙ ቢያደርጉም የእርስ በርሱ ግጭት፣ ጥቃት፣ ግድያ፣ እገታ፣ ዘረፋና ስርዓት አልበኝነቱ ግን ለኢትዮጵያውያን የወትሮ ትርኢት ያክል እንደቀጠለ ነው። የመንግስት ባለስልጣናትና ደጋፊዎቻቸው የጠብ ቀውሱን ንረት፣ የሚያደርሰውን ጥፋትና ምናልባት መፍትሄውን የሚነግሯቸውን ሁሉ የዚህ ወይም የዚያ ጎሳ ቡድንና ፓርቲ እያሉ ከመፈረጅ ባለፍ እስካሁን ሁነኛ መፍትሄ አልፈለጉም ወይም መፍትሄ መፈለግ አልቻሉም። የኢትዮጵያ ምጣኔ ሀብታዊ ድቀት፣ የኑሮ ውድነት፣ የስራ አጡ ቁጥር ንረት፣ ግጭት፣ ጥቃትና ምስቅልቅሉ ኢትዮጵያውያን ላይ የሚያደርሰው ጥፋት፣ ጉዳትና ስጋት አልበቃ ያለ ይመስል ኢትዮጵያ ከጎረቤት ሀገራት ጋር የገጠመችው አተካራ ሌላ ስጋት፣ ሌላ ጭንቀትም ሆኗል። ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብ ኮንትራት የመግባቢያ ስምምነት ሰበብ የአዲስ አበባና የሞቃዲሾ ባለስልጣናት የገጠሙት ውዝግብ በቱርክ ሸምጋይነት በእርግጥ ረግቧል። ይሁንና በካይሮ የሚደገፉት የሞቃዲሾ መሪዎች ከአዲስ አበባ አቻዎቻቸው ጋር አሁንም በቀጥታም በተዘዋዋሪም እየተሻኮቱ ነው። የቀድሞው የኢትዮጵያ ሶማሌ ክልል ምክር ቤት አባልና የፖለቲካ ተንታኝ ዶክተር አብዲ ቡባል እንደሚሉት ደግሞ የኢትዮጵያ መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ የሚከተሉት መርህ በሞቃዲሾች ብቻ ሳይሆን በሌሎችም የአካባቢው ሀገራት መሪዎች ዘንድ በጥርጣሬ ዓይን የሚታየው።
አንደኛ ከሶማሌላንድ ውስጥ የሚነሳ ተቃውሞችንና ጫናዎችን ባለፈው በሙሳ ቢሂ ላይ የታየበት ሁኔታ አለ። ከሶማሊያ ጋር የሚነሳ ጫና አለ። ከጅቡቲም ጋር እንትን አለ። Particularly ጠቅላይ ሚኒስትር አብይ ላይ ቀጠናው ያላመኑበትን ያልተረጋጋ ፖሊሲና የማይታመን አካሄድ እንደሆነ ይሰማል። ባለፈው የጅቡቲ ፕሬዚዳንት እስማኤል ዑመር ጌሌ ጄን አፍሪክ የሚባል ጋዜጣ ላይ ቃለ ምልልስ ሰጥቶ ነበርና የኢትዮጵያ ጠቅላይ ሚኒስትር አካሄድ ለወደፊት እየሄደ ያለበት አካሄድ እንደሚያስተካክልና።
ከአስመራ የተሰማው ደግሞ ከሌሎቹ ሁሉም ጠንከር፣ በቅርቡ ደግሞ አየል ያለ መስሏል። ፕሬዚደንት ኢሳያስ አፈወርቂ ኢትዮጵያ ኤርትራን ለመውረር ተዘጋጅታለች በማለት በ3 ወራት ውስጥ ለሁለተኛ ጊዜ አስጠንቅቀዋል። የኤርትራ ገዢዎች በሕግ ከታገደው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ማበራቸውም በሰፊው እየተዘገበ ነው። የፖለቲካ ተንታኞች እንደሚሉት በኢትዮጵያና በኤርትራ መካከል ያለውን ጠብ ግብፅና ሶማሊያ ከኤርትራ፣ የተባበሩት አረብ ኤሚሬቶች ከኢትዮጵያ ጎን ቆመው እያጋጋሙት ነው። የአስመራና የአዲስ አበባ ፖለቲከኞች በውጭ ግፊት ተደፋፍረው ጦርነት ከገጠሙ ደግሞ ዶክተር ሙከረም እንደሚሰጉት መዘዙ በቀላሉ የሚታይ አይሆንም።
አሁን ደግሞ ለጦርነት ከግራም በቀኝም telltale የሚመስሉ አንዳንድ ምልክቶች አሉ። እነዚህ መስመር የማይሰጣቸው ከሆነ በመንግስት በኩል አልፎም ከዓለም አቀፍ ተቋማት በኩል ጥረት ተደርጎ መያዣ ካልተበጀላቸው ያለምንም ጥርጥር ኢትዮጵያ እንደ ሀገረ መንግስትነት የመቀጠል ዕጣ ፈንታዋ በጣም ከባድ ነው የሚሆነው። ሁለተኛው እንዳልኩት የውጭ ሀገራት ሚና እንዲሁ እሱ እንዲሁ መታየት አለበት ብዬ አስባለሁ።
ኢትዮጵያ በፊውዳል ስርዓት ትገዛ 14 ጠቅላይ ግዛት ይኑራት፣ በሶሻሊስት ርዕዮተ ዓለም ትመራ፣ 14 ክፍለ ሀገራት ከሶስት ራስ ገዝ አስተዳደር ጋራ ይኑራት፣ የካፒታሊስቱን ስርዓት ትከተል፣ የሊበራሎችን ብዙ የብሔር ብሔረሰቦች ክልሎች ይኑሯት ወይም ሌላ፣ ከምጣኔ ሀብታዊ ቀውስ፣ ከፖለቲካ ውዝግብ፣ ከጦርነት፣ ከሰብአዊ መብት ረገጣ ተለይታ አታውቅም። የሰሜን ግዛቷን ነፃነት ያኔ ገዢዎቿ እንዳሉት ለሰላም ስትል ትፍቀድ ወይም በጦርነት ትሸነፍ፣ የብሔር ብሔረሰቦች ፌዴሬሽን ትመስርት፣ ሁሌም ህዝቧ ሰላም፣ ልማትና ብልጽግናን እንደናፈቀ ነው። ምክንያቱ በእርግጥ ብዙ ያነጋግራል። አሁን የሚታየውን ሁለንተናዊ ቀውስ የሚስተካከል ግን ብዙ ታዛቢዎች ደጋግመው እንደሚሉት ዘመነ መሳፍንት ከሚባለው ዘመን ወዲህ በጥንታዊቱ ሀገር የረጅም ዘመን ታሪክ ታይቶ አይታወቅም። እና እስከ መቼ? ነጋሽ መሐመድ ነኝ። ቸር ያሰማን።